Natural language processing ወይንም የተፈጥሮ ቋንቋ ቅንብር የምንለው እኛ የሰው ልጆች በ society ውስጥ ስንኖር፣ ማህበረሰብ ውስጥ ስንኖር ራሳችንን የምንገልጽበት፣ ከሌላም የሰውን ሀሳብ የምንሰማበት፣ በአይምሯችን በጊዜ ሂደት ያሳደግነው የመግባቢያ means ነው የምንለው የተፈጥሮ ቋንቋ ቅንብር የምንለው። የሰው ልጅ በባህሪው ውስጡ ይሄንን ቋንቋ የማቀናበር ልምድ አለው ወይንም አይምሯችን በዛ መልክ የተሰራ ነው። ብዙ አይነት ቅድመ ስራዎች መኖር አለባቸው ይባላል። የመጀመሪያው ቅድመ ስራ የምንጽፈውን ነገር ወይንም የምንናገረውን ቋንቋ በንግግርም በጽሁፍም ሊሆን ስለሚችል የሁለቱን አመሰራረት ስናይ በቀዳሚነት ትክክለኝነቱን ማረጋገጥ አለብን ወደ ማሽን ከመሄዱ በፊት። ምክንያቱም የማሽን ዋና ባህሪው የሰጠነውን ነው የሚሰራው። ስለዚህ የተሳሳተ ቃላት ከሰጠነው፣ ለምሳሌ የተሳሳተ አረፍተ ነገር፣ የተሳሳተ ቃላት፣ በ spelling የተሳሳተ ብንሰጠው ማሽኑ በዛው መልክ ነው የሚያየው። ስለዚህ መጀመሪያ የቃላቱን ጥራት ትክክለኝነት ማረጋገጥ ያስፈልጋል። በሁለተኛ ደረጃ ደግሞ ቃላቱ ላይ ያሉት ዋና የትርጉም መሰረቶች እነማን ናቸው የሚለውን ማሽኑ የሚለይበትን መንገድ ማመቻቸት ይፈልጋል። በሰው ልጅ የሚከወኑ ስራዎችን ለማሽን ስንሰጥ intelligence ኡን artificially ለማሽን አሳልፈን ሰጠን ማለት ነው። ከዛ ውስጥ ግን ይሄ የተፈጥሮ ቋንቋ ቅንብር ወይንም natural language processing የምንለው ከዛ ውስጥ አንደኛው አካል ሆኖ በዋነኝነት የሰው ልጅን ቋንቋ ማሽን ወይንም ኮምፒውተር በምን መልክ ማሰናዳት ይኖርበታል የሚለውን እጅግ ከባድ ስራ አሳልፈን የምንሰጥበት ነው። ከባድ የምንለው ማንም ጋር የሌለ የሰው ልጅ አይምሮ ውስጥ ብቻ ያለ ትልቅ እውቀት ነው ይሄ ወይንም ትልቅ ኃይል ነው። ይሄንን ኃይል በአይምሮ ብቻ የሚሰራውን ነገር እናውቃለን። ዓለም ላይም ካሉን የሰውነት ክፍሎች በሙሉ በትንሹ የተጠና የሚባለው አይምሮ ነው። ስለዚህ አይምሮ የሚሰራውን ይህንን ነገር ለኮምፒውተር አሳልፎ መስጠት የ artificial intelligence ስር ያለው የ natural language processing አንደኛው ስራ ነው። ስለዚህ ያው natural language processing የ artificial intelligence አንዱ ልጅ ነው ብለን መውሰድ እንችላለን ማለት ነው። ሀገራዊ እውቀትን አውጥተን ለመጠቀም ለዓለም ለመንገር እንችላለን። በ80ውም ቋንቋዎቻችን ብናይ በየአካባቢው ብዙ እውቀቶች አሉ። እነዚህ እውቀቶች በጽሁፍም በንግግርም አሉ። ስለዚህ እነዚህን አውጥተን ለዓለም ማስተላለፍ እንችላለን። አንደኛው ይሄ ነው። ሁለተኛ ለቋንቋዎቹ መኖርና ማደግም የ artificial intelligence ን መጠቀም ግድ ይለናል። ለምን? አሁን በቴክኖሎጂ በጣም እየተዋጥን ስለሄድን ቋንቋዎች ቴክኖሎጂ ውስጥ መግባት ካልቻሉ ምን ይሆናል? አለመጠቀም እየጨመረ ይመጣል። ሰው ወይንም ቴክኖሎጂ ጥቅም ላይ የዋለባቸው ቋንቋዎች ላይ ወደ ማተኮር ይመጣል። ስለዚህ በዲጂታል ቴክኖሎጂ ላይ ያለን ተጽዕኖ እንዲጨምር ቋንቋዎቻችንን በ artificial intelligence ማሳደግ የግድ ያስፈልገናል ማለት ነው። የ Artificial Intelligence Institute እዚህ ላይ አተኩሮ የሚሰራው ነገር በጣም በጣም ለሀገራችን አስፈላጊ ነው። አሁን ትንሽ ስለሆነ ብዙ ላናየው እንችላለን። በጣም ግን እያደገ እየተሻሻለ መሄድ ያለበት ጉዳይ ነው።